እሺ፣ በጌታ ስም ሰላም እላችኋለሁ። እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። በአንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 16 እና 17 የምናውቃቸው የመጽሐፍ ቅዱስ ክፍሎች ናቸው። እነሱን ቆም ብለን አንብበን ከዛ ጸልየን ደግሞ የዛሬውን ትምህርታችንን እንጀምራለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17 እነሱን እናነባለን። እንደዚህ ይላል። የእግዚአብሔር ቤተ መቅደስ እንደመሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። እናንብባቸው ደግመን። የእግዚአብሔር ቤተ መቅደስ እንደመሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ጌታ እንዲያስተምረን እንጸልይ። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ጌታችን ሆይ በዚህ ምሽትም ልመናችን ናችሁ ያልከንን እንድናውቅ፣ ናችሁ ያልከንን መሆን እንድንችል እንድትረዳን ነው የምንለምነው። እግዚአብሔር በፊት ራሳችን ስለ ራሳችን የምናስበውን ሳይሆን፣ ሰዎችም የነገሩንን ሳይሆን፣ የፈጠርከን ዳግመኛ ደግሞ የወለድከን አንተ፣ ሁለንተናችንን የምታውቅ አንተ፣ የሕይወታችን ጀማሪ ፈጻሚም የሆንከው አንተ የምትናገረውን እርሱን መስማት እንድንችል ጆሮአችንን ክፈትልን። ለልባችን ማስተዋልን አንተ ስጠን። አቤቱ ጌታችን ሆይ በዚህ ምሽትም በመካከላችን ተገኝተህ ስለ ቤትህ ስለ አኗኗሩ እንድታስተምረን እንድትናገረን፣ አቤቱ እግዚአብሔር ሆይ በእኔ በባሪያህ ውስጥ አልፈህ በቅዱስ መንፈስ አማካኝነት ለሕዝብ እንድትናገር፣ እግዚአብሔር አምላክ ሆይ ለሚያደምጡ ሁሉ ደግሞ የመንፈስ መከፈት እንዲሆን ማስተዋል እንዲሆን እንለምንሃለን። ጌታ የልባችን ናፍቆት በዚች ምድር ላይ እስከኖርን ድረስ ያንተን ፈቃድና ሐሳብ ኖሮ ማለፍ ነው። ጌታ ሆይ ከዚህ የወጣ ሌላ ምንም ነገር የለንም። ለእርሱ ጸጋህ እንዲበዛልን እንለምንሃለን። መንፈስ ቅዱስ ሆይ በመካከላችን አንተ ተገኝልን። የእውነትን ቃል እንድታበራልን፣ ኢየሱስ ክርስቶስን እንድታበራልን፣ አቤቱ እግዚአብሔር አምላካችን ሆይ ብርሃን እንዲሆን በጨለማ ውስጥ ብርሃን ይሁን ያልክ አምላክ ዛሬም ብርሃን እንዲሆን እንለምንሃለን። ሕዝብህን አስታጥቅ እግዚአብሔር ሆይ፣ ባሪያዎችህን አስታጥቀን ጌታ ሆይ፣ ለመጨረሻው ዘመን ለፍጻሜው ዘመን እንድታስታጥቀን እንለምንሃለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ ስለ ቤተ ክርስቲያን የተሰጡ ምሳሌዎችን የምሳሌዎችን part at least ለማጠናቀቅ ሞክራለሁ ብዬ አስባለሁ። እንግዲህ ከመጀመሪያው ጀምሮ የነበራችሁ ሰዎች እንደምታስታውሱት የምንነጋገረው በእግዚአብሔር ማደሪያ ቤት ውስጥ ስለመኖር፣ ስለ ቤተ ክርስቲያን፣ ስለ አኗኗሩ፣ ስለ ቤተ ክርስቲያን ማንነት፣ በቤተ ክርስቲያን ውስጥ ደግሞ የኛ ያለን role ምን እንደሆነ እሱን ነው እየተማርን ያለ ነውና ወደ መጨረሻ አካባቢ ቤተ ክርስቲያን ማን እንደሆነች ካየን በኋላ ግን ወደ መጨረሻ አካባቢ በመጽሐፍ ቅዱስ ውስጥ በተለይ በአዲስ ኪዳን ስለ ቤተ ክርስቲያን የተሰጡ ምሳሌዎችን ነው ለመመርመር የሞከርነው። ምሳሌዎቹ በጣም ብዙ ያስተምሩናል። ምክንያቱም ሰማያዊ ነገር በምድራዊ ቋንቋ ነው እግዚአብሔር የገለጸልን። ይሄ ነው የምሳሌዎች ጥቅም። ሰማያዊ የሆነ መንፈሳዊ የሆኑ ነገሮችን ግን ምድራዊ በመሆኑና ለመረዳት ቀለል ባሉ መልኩ እግዚአብሔር እንድንረዳ የሰጠን ምሳሌዎች ስለሆነ እነሱን እያየን ነው የነበረውና ቤተ ክርስቲያንን የእግዚአብሔር ቤተሰብ ብሏታል ለምሳሌ እና በቤተሰብ ተመስላለች። ይህንን ለማየት ሞክረናል። ባለፉት 2 ሳምንታት ያየናቸውን ትንሽ balance አድርገን አንድ ላይ እንድናመጣቸው አስባለሁ። ባለፉት 2-3 ሳምንታት ውስጥ አንድ ሁለት ምሳሌዎችን ለመመርመር ሞክረናል። አንደኛው የቤተ ክርስቲያንን ምንነት ምን ትዝ የሚላችሁ መጀመሪያ ቤተሰብ ናት አልን፣ አካል ናት አልን፣ ቅዱሳን ካህናት ተብለናል አልን። ሁለቱን ትንሽ በደንብ አድርጋችሁ እንድትሰሙኝ በጣም ፈልጋለሁ። ቤተ ክርስቲያን የክርስቶስ አካል ተብላለች። ቤተ ክርስቲያን የክርስቶስ አካል ተብላለች። ልክ እንደዚህ አካል እንደሚገነባ አካል እንደሚያድግ ህያው አካል ናት ቤተ ክርስቲያን።
በዚያ ውስጥ ያለንን አኗኗር ለማየት ሞክረናል። በዚያ ውስጥ ያለን አኗኗር ቤተ ክርስቲያን የክርስቶስ አካል ናት። ቤተ ክርስቲያን የክርስቶስ አካል ናት። እኛ ደግሞ እያንዳንዳችን ምዕመናን የአካሏ ምንድን ነን? ብልቶች ነን። ስለዚህ ይህም በደንብ አድርጋችሁ ውሰዱ ወንድሞቼ፣ እናቶቼ። በቤተ ክርስቲያን ውስጥ በአካሏ ውስጥ የእኛ role የአካል ብልትነት ነው። እያንዳንዳችን የሌላው ብልቶች ነን። ስለዚህ ቤተ ክርስቲያን ውስጥ ስንኖር እኛ ተራ ሰዎች አይደለንም። እግዚአብሔር ተራ ምዕመን የለውም ብዬ ነው የማምነው። ይህን ዛሬም በቃ በዚህ አደባባይ አውጃለሁ። እግዚአብሔር አምላክ ተራ ምዕመን የለውም። ተራ ምዕመናን እጃችሁን አንሱ ሲባል ከዚህ በኋላ እንዳታነሱ አደራችሁ፣ እንዳታዋርዱኝ። የሁሉ ነገር ተናግሬ ማለት ተራ ምዕመናን እጃችሁን አንሱ። ተራ ምዕመናን የለውም እግዚአብሔር። የእውነት በቃ እኛ ነን የፈጠርነው። እግዚአብሔር የአካል ብልት ነው የሚያውቀው። የስራ ድርሻ የሌለው ተራ ነገር የለውም እግዚአብሔር። ተራ ማለት እኮ የስራ ድርሻ የሌለው ማለት ነው። ለምሳሌ ተራ ነገር ማለት ምንም importance የሌለው ማለት ነው። አስፈላጊነት የሌለው ማለት ነው። አስፈላጊነት የሌለው የአካል ብልት ምንም የለም። ስለዚህ አላወቅነው ይሆናል እንጂ ምናልባት ጸጋችንን ለይተን አላወቅነው ይሆናል እንጂ የሆነ ጸጋ አላችሁ። ይሄን በፊታችሁ ቆሜ አይኔን አፍጥጬ እናገራለሁ። የሆነ ጸጋ አላችሁ። በቃ ቢያንስ አንድ አላችሁ። አላወቃችሁት ይሆናል፣ አልተጠቀማችሁበት ይሆናል፣ እድል አላገኘ ይሆናል፣ አልወጣ ይሆናል እንጂ ለእያንዳንዱ አለው ነው የሚለው መጽሐፍ ቅዱስ። ሮሜ 12ም እንደዛ ነው የሚለው። ለእያንዳንዱ እሺ አለው፣ የሆነ ነገር አለው። እስቲ የሆነ ነገር አለኝ የምትሉ አረ የሆነ ነገር አለ። ትንቢት አለ፣ መግለጥ አለ፣ እውቀት መናገር አለ፣ ጥበብ መናገር አለ፣ ፈውስ አለ፣ ታምራት አለ፣ ማስተማር አለ፣ ሐዋርያነት አለ፣ ነብይነት አለ፣ ወንጌል ሰባኪነት፣ እረኝነት፣ አስተማሪነት አለ፣ አመራር አለ፣ አገዛዝ፣ ምክር መምከር አለ። ምን የሌለ ነገር አለ? እና አንደኛ ቆሮንቶስ ምዕራፍ 12፣ ሮሜ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 14፣ አንደኛ ቆሮንቶስ ምዕራፍ 13 ብትመረምሩ ያለንን ነገሮች የሆነ ነገር አለ ውስጣችሁ ወይ የሆነ ምክር አለ። ቤተ ክርስቲያን ሙሉ የምትሆነው ሰው ሁሉ እኔ የአካል ብልት ነኝ በውስጤ ደግሞ የሆነ ነገር አለ ብሎ ሲያምን ነው። እግዚአብሔር ጸጋችንን ለይተን እንድናውቅ ይርዳን። ይህን ግጥም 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 ትላለች ቤተ ክርስቲያን። ግጥም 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 ግጥም። አሁን አንዳንድ ሰዎች ሲናገሩ የካንሰር ህመም የሚመጣው ምናምን ትሉናላችሁ ሐኪሞቹ። ካንሰር ህመም የሚመጣው ሴሎች ያለ ቦታቸው ሲገኙ ነው ምናምን ነገር ነው አሉ። ቦታ ለቀው ያለበትን ቦታ ለቆ ወደማይገባው ቦታው ሲገባ ያን ጊዜ cancerous ይሆናል። አይ እንግዲህ ለቤተ ክርስቲያንም እንደዛ ሳይሆን አይቀርም። ቦታችንን አለማወቅ አንድ ነገር ነው። የተሳሳተ ቦታ ውስጥ መገጠምም ሌላ ነገር ነው። Spiritual cancer ያስከትል። እግዚአብሔር ይጠብቃል። ግጥም እከሌን እንድትሆኑ እግዚአብሔር አልጠራም። በነገራችን ላይ እግዚአብሔር አንተን ነው የሚያውቀው፣ አንቺን ነው የሚያውቀው። አንተ እንድትሆንለት ነው የፈጠረህ እግዚአብሔር። የሆነ ሰው እንድንሆን እኮ እግዚአብሔር አሁን እኮ የሆነ ሰው ለመሆን ስለምንታገልም ጭምር ነው። የሆነ ሰውን እንድትሆኑ እግዚአብሔር ቢፈጥር ኖሮ ያንን ሰውዬ ያደርጋችሁ ነበር መጀመሪያ። የሆነ ሰው እንድንሆን ቢያስብ ኖሮ እግዚአብሔር ያንን ሰው አድርጎ ይፈጥረን ነበር። እና እኔና እናንተ ራሳችንን እንድንሆን ነው የተጠራነው። ጸጋችንን እንድንሆን ነው የተጠራነው። ስለዚህ በቤተ ክርስቲያን ውስጥ ተራ ምዕመን አለ የለም? በቃ ልቀመጥ ነው። አለ የለም? የለም። ሁላችን የስራ ድርሻ አለን የለንም? አለን። የስራ ድርሻ የሌለው ክርስቲያን አለ በቤተ ክርስቲያን ውስጥ? የለም። ስለዚህ ቤተ ክርስቲያን ውስጥ actively መሳተፍ ያስፈልጋል። ተከታታይ አትሁኑ። Church ውስጥ አኗኗሩ ይሄ ነው። የት ነው የምትከታተለው? መከታተል ለቲያትር ቤት ነው። ፊልም እከታተላለሁ፣ church አልከታተልም። Church አሜን። Church እሳተፋለሁ። Actively መሳተፍ፣ ባለን talent መሳተፍ፣ በእውቀታችሁ መሳተፍ። ትልልቅ የምንላቸው ነገሮች ለመሆን መከራ አትብሉ፣ እስከዛም አትጠብቁ፣ እድሜያችሁንም አትፍጁ። ትልቅ የቤተ ክርስቲያን ፓስተር በመሆን አይጀመርም አገልግሎት። አይሆንማ። የአርሰናል ተጫዋች በመሆን ይጀመራል እግር ኳስ? አይሆንማ። የሆነ ሜዳ ውስጥ ተጫውቶ ከዛ ወንዝ ለወንዝ ኳስ ጠልዞ ከዛ የእንትን ሰፈር ውስጥ እንትን ገብቶ እንዲህ አንተ አስገራሚ ነህ ምናምን እየተባለ ከዛ እንትን ተገብቶ ከዛ ክለብ ውስጥ ገብቶ ከዛ ምናምን ከዛ ዓለም ሁሉ ያውቃል። አልጫወትም ብትሉ እንኳን በግድ እናጫውታችኋለን። እንዲህ ይሄን የሚያክል ጸጋ ይዘህ ምናምን ይባላል። አሁን የብዙ ምዕመናን ትልቁ ችግር ምንድን ነው? ከአርሰናል የሚጀምሩት ከስቴዲየም አይጀመርም አገልግሎት፣ ከመስቀል አደባባይ አይጀመርም። እግዚአብሔር በየቤቱ ካስቀመጠን ቦታ ነው የሚጀምረው። እግዚአብሔር ይህንን perspective ይግለጥልን። ስለዚህ church ውስጥ ምክንያቱም ይህንን አጠንክሬ የምናገርበት አንዱ ምክንያት የማያገለግል ክርስቲያን፣ ይህን አስቤበት ነው የምነግራችሁ፣ back ለማድረግ ቅርብ ነው ከሚያገለግለው ይልቅ፣ ለመድከም ቅርብ ነው። ማገልገል ያበረታል ወገኖች። እኔ ራሴ ምስክር ነኝ። የምናገለግሉ እኮ ምስክር ነን። እግዚአብሔር እኮ ያተጋን ስለምናገለግልም ጭምር ነው። የማያገለግልና ስራ ፈቶች አትሁኑ እኮ ነው የሚለው መጽሐፍ ቅዱስ። ስራ ፈት መሆን በጣም ቅርብ፣ ለድካም ቅርብ ነው፣ ላለመጸለይ ቅርብ ነው፣ ቃል ላለማንበብ ቅርብ ነው። እንደዚህ እያደረገ እኮ ነው የሚያንሸራትተው። ቅርብ ነው፣ ለብዙ ነገር ቅርብ ነው። ምንም actively ላለመጾም ቅርብ ነው። በምናገለግልበት ጊዜ on the offensive እንሆናለን። የሚያገለግል ክርስቲያን ተከላካይ ሳይሆን አጥቂ ነው። Already እያጠቃን ነው። የሚያገለግል ክርስቲያን አገልግሎታችን ዋስትናችን አይደለም። By the way እኛ ዋስትናችን የእግዚአብሔር ጸጋ ነው። ሁላችሁ እንደምታውቁት አገልግሎታችን ላለመውደቅ እንትናችን አይደለም። እንዲያውም የቆመ የሚመስለው እንዳይወድቅ ምን ይሁን ይላል፣ ይጠንቀቅ ይላል። አገልግሎታችን ዋስትናችን ሳይሆን ግን ከማያገለግል ክርስቲያን ይልቅ የሚያገለግለው ትንሽ ተጠግቷል ወደ ማጥቃት ማለት ነው። እና እግዚአብሔር ጸጋችሁን እንድትለዩ፣ እንድታውቁ፣ actively እንድንሳተፍ፣ እኔ እንደዚህ አይነት ሰራዊት ሆነን ብንነሳ እግዚአብሔር ታላላቅ ነገሮችን ያደርጋል ብዬ አስባለሁ። In fact በጌታ ማደጋችሁን የምታውቁት ወገኖቼ ጥሩ ሚዛን ነው፣ litmus test ነው። ከይደረግልኝ ወደ ምን ላደርግ ከመጣችሁ እያደጋችሁ ነው ማለት ነው። ምን ላደርግ የማደግ ምልክት ነው። ለምሳሌ ህፃናት ሆነን ይደረግልኝ ነው። ህፃናት እኮ like babies እያለን ሁሉ ነገር ምንም እኛ የምናረገው almost የለም። የሚያነሳን ሰው ነው፣ የሚያስተኛን ሰው ነው፣ ዳይፐር የሚቀይርልን ሰው ነው፣ የሚያጎርሰን ሰው ነው፣ ከቦታ ወደ ቦታ የሚወስደን ሰው ነው። እና የምናለቅሰውም ይደረግልኝ ነው። ዋይ ብለን ነው የምናለቅሰው። የልጅነት ምልክት ይባላል። አሁን ትልቁ የ40 ዓመቱ ሰውዬ እንደዛ አያለቅስም። ማልቀስ የለበትም ቢያንስ ቢያንስ። ለምን? የልጅነት ምልክት ነው። ልጅ ነው። ሁልጊዜ አርግልኝ ብሎ ያለቅሳል። ልጅ ስለሆነ ታደርግለታለህ። At some point ግን እያደግን እያደግን independent እየሆነን እንመጣለን። ትንሽ independent እየሆንን ራሳችንን ወደ መቻል እንመጣለን። ራሳችንን እንለብሳለን። ሰው ነበር የሚያለብሰን፣ ራሳችንን እንለብሳለን። ሰው ነበር የሚያጎርሰን፣ ራሳችንን መጉረስ እንጀምራለን። አንዳንድ ጊዜ እናበላሻለን፣ it's okay። እናንጠባጥባለን፣ it's okay። ወደ መጉረስ እንመጣለን። ሰው ያጎርሰን ነበር፣ ወደ መጉረስ እንመጣለን። ከዛ ደግሞ እያደግን እያደግን ስንመጣ ሰው ወደ ማጉረስ ደግሞ እንሄዳለን። ወላጅ ሆነን ደግሞ ለሌላው take care እናደርጋለን። መንፈሳዊ ህይወትም እንደዛ ነው ወገኖቼ። ህፃንነት አለ፣ ሁሉን ነገር ሰው ሊያደርግልን የሚገባው ማለት ነው። ጸልይልኝ፣ አንብብልኝ፣ ጎብኘኝ፣ ቤተ ክርስቲያን ትጎብኘኝ፣ ቤተ ክርስቲያን ታብላኝ፣ ቤተ ክርስቲያን ታጠጣኝ፣ ቤተ ክርስቲያን እንትን ታርግኝ። ይሄ ለትንሽ ጊዜ እንፈቅድላችኋል። ግን እንደዚህ ሆኖ መኖር ነውር ነው። At some point active ደግሞ መሆን፣ ምን ላደርግ? ምክንያቱም ጸጋ አለ በውስጣችን። በምን ላገልግል ነው። ቤተክርስቲያን ቢሮ ስንመጣ ሁልጊዜ ይደረግልኝ ሳይሆን በምን ላገልግል ደግሞ ፓስተር፣ ሰዎች ሳማክር እኔ ይጽናናሉ፣ በአማካሪነት ቡድን ውስጥ ልግባ ምናምን። እሱ ያበረታችኋል፣ ያተጋችኋል። እግዚአብሔር ኤልያስ ሲደክም ያዘዘለት አገልግሎት ነው። በል go back ምናምን ብሎ ተመለስ፣ በል ተመለስ፣ ሄድና ቀባ፣ ዝም ብለህ አንተ ኤልያስንም ቀባው፣ ነገስታትንም ቀባ፣ አገልግል፣ ሂድ፣ ተመለስ፣ በመጣበት ቦታ ተመለስ። እግዚአብሔር ወደዚህ አይናችንን ያምጣው። ይሄ ብቻ ሳይሆን ግን አሁን ከ last week ኡ ጋር ትንሽ balance ማድረግ አለብን። ለአካሉ የአካል ብልት እንድንሆን ነው እግዚአብሔር የጠራን እንድናገለግል። ይሄ ብቻ አይደለም ግን መንፈሳዊ አገልግሎት ቤተ ክርስቲያን አካልም ናት፣ የክርስቶስ አካል ተብላለች። የቤተ ክርስቲያን ምዕመናንን ደግሞ እግዚአብሔር ቅዱሳን ምኖች ብሎናል፣ ካህናት ብሎናል። ስለዚህ ቤተ አካሉን በተመለከተ የአካል ብልቶች ነን። ዓለምን በተመለከተ ቅዱሳን ካህናት ነን። ይሄ ነው balance ኡ። ዓለምን በተመለከተ ደግሞ ከዓለም አልወጣንም እኛ። እንዳታወጣቸው እለምናለሁ ብሎ ራሱ ጸልዮላችኋል። እሺ፣ ዮሐንስ 17 ላይ ከዚህ ዓለም እንዳታወጣቸው በዓለም ውስጥ ሳሉ ጠብቃቸው እንጂ እንዳይወጡ ብሏል። ስለዚህ አንወጣም። በአካል ውስጥ ነን፣ ደግሞ በዓለም ውስጥ ነን። ይህን ጻፉ። አካል ውስጥ ነን፣ ቤተ ክርስቲያን ደግሞ ሴት ነን። በዓለም ውስጥ ነን። እንበላለን፣ እንጠጣለን፣ ስራ እንሰራለን፣ ግብር እንከፍላለን፣ መስሪያ ቤት እንሄዳለን፣ በፖሊስ እንተዳደራለን፣ በህገ መንግስት እንተዳደራለን፣ ገበያ እንሄዳለን፣ ፖለቲካ ውስጥ ነን፣ የሆነ ዓለም ውስጥ ደግሞ አለን። አካሉ ውስጥ አለን፣ ደግሞ ዓለም ውስጥ አለን። ስለዚህ በአካሉ ውስጥ የስራ ድርሻችን የአካል ብልት ሆኖ ማገልገል ሲሆን ለዓለም ደግሞ ቅዱሳን ካህናት እንድንሆን እንድናበራ ነው እግዚአብሔር የጠራ። ይሄን ከዘጸአት ጀምሮ እስከ ዮሐንስ ራእይ ድረስ ሄጃለሁ፣ አልሄድበትም መልሼ። ናችሁ የሚለን እግዚአብሔር ቅዱሳን ካህናት ናችሁ። ይሄ ምንን ያመለክታል ያላችሁ እንደሆነ ለምድር ምድር ሁሉ የኔ ናትና ለእስራኤል ምድር ሁሉ የኔ ናትና እናንተ ለኔ ካህናት ትሆናላችሁ። ከነገድ ከቋንቋ ከወገን ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ። ስለዚህ እግዚአብሔር ለምድር ካህናት አድርጎናል። ምን ማለት ነው? ምን ማለት ነው? ቤተ ክርስቲያንን በትንቢት፣ በጸሎት፣ በማማከር፣ በልሳን፣ በጥበብ እንደምናገለግለው ሁሉ ዓለምን ደግሞ በልዩ ልዩ ሙያ እናገለግላለን። ይሄ ነው። ዓለምን በልዩ ልዩ ሙያ እናገለግላለን። ክህነታችን ይሄ ነው። እኛ በቃ ይሄ ነው ባጭሩ። የአካሉ የቤተ ክርስቲያን ብልት ነን፣ የዓለም ደግሞ ካህናት ነን። ለዓለም ካህናት ነን፣ ቅዱሳን ካህናት ነን። ዓለም ላይ የምናደርገው ነገር በሙሉ ለእግዚአብሔር ክብር ብለን ካረግነው ለእግዚአብሔር አገልግሎት ነው። ዓለምን እናገለግላለን። በዚህ sense ነው by the way፣ በዚህ sense ነው እናንተ የዓለም ብርሃን ናችሁ የሚለን። እዚህ የቤተ ክርስቲያን የአካል ብልቶች ነን። የዓለምስ ምንድን ነን? ብርሃን። ክህነት ማለት ይሄ ነው። የዓለም ብርሃን ናችሁ፣ የምድር ምንድን ናችሁ ይላል። ተናገሩታ። ጨው ግን በቃ አገልግሎቴን አልፈጽምም ቢል ምን ሆኖ ይጣላል ይላል። Irrelevant ተብሎ እግዚአብሔር ከዚህ ይጠብቃት church ን። ጨውነታችንን እኮ መፈጸም ካቃተን እንደማይጠቅም ነገር ነው የምንጣለው። ህብረተሰብም አይፈልገንም። ድንጋይ ነው ብሎ ይጥሉታል። እግዚአብሔር ይጠብቅ የኢትዮጵያን church። ለምንም አንጠቅምም ተብለን የምንጣል መሆን የለብንም። ወጥ ውስጥ የምንገባ የምናጣፍጥ የምንገባ system ውስጥ የምንገባ፣ የፖለቲካው system ውስጥ የምንገባና የምናጣፍጥ፣ ኢኮኖሚ ውስጥ የምንገባና የምናጣፍጥ፣ ህግ ውስጥ የምንገባና የምናጣፍጥ፣ ንግድ ውስጥ የምንገባና የምናጣፍጥ። አገልግሎታችን እዚህ pulpit ላይ ብቻ አይደለም። አገልግሎታችን ቤተ ክርስቲያን ውስጥ ብቻ አይደለም። አገልግሎታችን ለዓለም ነው። ለምን? ምድር የእግዚአብሔር ስለሆነች። እግዚአብሔር ይህንን ያብራልን በቃ። ስለዚህ እናንተ ለቤተ ክርስቲያን ብቻ ሳይሆን ለዓለምም አገልጋዮች ናችሁ። ልዩ ልዩ የመንፈስ ቅዱስ ስጦታችሁ ቤተ ክርስቲያንን ለማገልገል ይጠቅማችኋል። ልዩ ልዩ ችሎታችሁና ሙያችሁ ደግሞ ዓለምን ለማገልገል ይጠቅማችኋል። ክፋይ ከሆነ አስተሳሰብ ተጠበቁ። ክፋይ ማለት ምን ማለት ነው? መንፈሳዊ አገልግሎት ማለት ቤተ ክርስቲያን ስመጣ ብቻ ነው የሚል ማለት ነው። ክፋይ አስተሳሰብ ማለት በጣም አለ። By the way እኛን በጣም የጨረሰን አንዱ ነገር የተከፈለ አስተሳሰብ ነው። ሁሉ ነገራችንን ወስዶታል። ሁሉ ነገራችንን affect አድርጓል። በጣም ብዙ ክርስቲያኖች ግማሽ ግማሽ ከፍለው ነው ክፋይ ያልንበት ምክንያት ከፍለው ነው የሚያስቡት። ግማሹ ዓለም መንፈሳዊ ነው፣ ግማሹ ዓለም ዓለማዊ ነው። ግማሹ ዓለም ይሄኛው ማለት ነው የእግዚአብሔር ነው፣ ያኛው የሰይጣን ነው። ስለዚህ እዚህኛው ዓለም ውስጥ የማደርገው ነገር መንፈሳዊ ቅዱስ ነገር ነው። እዚህኛው ዓለም የማደርገው ነገር የረከሰ የፈርዖን ቀንበር ነው። እዚህ ያለው አገልግሎት ነው፣ እዛ ያለው እንጀራ ነው። ስለዚህ pendulum ማለት ነው። መከራ ነው የምንበላው። የተለያየ ይሆናሉ። ራሱ እዚህ ሲሄዱ ሌላ ናቸው፣ እዚህ ሲመጡ ሌላ ናቸው። እዚህ ደብሯቸው ነው የሚሄዱት፣ ምክንያቱም ዓለማዊ ነገር ስለሆነ። እዚህ ሲመጡ መንፈሳዊ ይመስላቸዋል። እግዚአብሔር እኛን መንፈሳዊ አድርጎ ስለጠራን የምንነካው ነገር ሁሉ ለእግዚአብሔር ክብር ብለን ብንነካው ሁሉ መንፈሳዊ ነው። ሁሉ ለእግዚአብሔር ክብር ነው። ወንድሞች እናቶቼ፣ የምትበሉ ይሄን አይደል መጽሐፍ ቅዱስ የሚያስተምረን? የተከፈለ መብላትና መጠጣት እንኳን የእግዚአብሔር ነው። የምትበሉ ወይም የምትጠጡ ወይም ደግሞ ማናቸውም ነገር ብታደርጉ ሁሉን ለማን ክብር አድርጉት? ለእግዚአብሔር ክብር። ያው ስለዚህ accounting ለእግዚአብሔር ክብር ተብሎ ቢደረግ አገልግሎት ልክ እዚህ ቆሞ መዘመር አገልግሎት እንደሆነ ሁሉ ይሄ ነው። እዚህ ቆሞ መዘመር አገልግሎት እንደሆነ ሁሉ ሌላ ቦታ ሄደን ለእግዚአብሔር ክብር ብለን የምናደርገው ነገር ሁሉ አገልግሎታችን ነው። ስለዚህ ወደ ቤተ ክርስቲያንም ስንመጣ በነቃ መንፈስ እኔ የአካል ምንድን ነኝ? ብልት ነኝ። ወደ ዓለምም ስንሄድ በነቃ መንፈስ እኔ የዚህ የጨለማው ዓለም ምንድን ነኝ? ካህን። በስመ አብ! ይቺ ሀገር የምትገለባበጥ አይመስላችሁ? በጣም እኮ ሰይጣን የሚኮረኩመን በእንግድነት መንፈስም ስለምንሄድ ነው። Church ስንመጣ ነው አንዳንዴ ደስ የሚለን በእንግድነት መንፈስም ቢሆን፣ ግን ወደ ዓለም ስንሄድ እየመጣው ነው ወደ አንተ ነው የምንለው። እየመጣው ነው ወደ ፈርዖን ቀንበር፣ መርካቶ መጣውልህ፣ የጨለማው ያንተ የራስህ ቁጥጥር ስር ያለ ግዛት ውስጥ መጥቻለሁ። እንደምንም ብዬ ሸምቼ መውጣት ነው እንጂ የምፈልገው ሌላ ጣጣ አልፈልግም። መከራውንም ያበዛብናል። በዚህች አለት ላይ አለ ጌታችን። ወገኖች ይሄንን እግዚአብሔር ያስታጥቀን። በዚህች አለት ላይ ቤተ ክርስቲያኔን ምን አደርጋለሁ? እመሰርታለሁ። የገሃነም ምኖች አይችሏትም ደጆች። ይሄንን አልነገርኳችሁ ከሆነ ዛሬ ልንገራችሁ በደንብ። የገሃነም ደጆች አይችሏትም ስል ጌታችን በማቴዎስ 16:18 ላይ ቃሉ ራሱ እንትኑ የተጠቀመበት ቋንቋ እንትን ነው፣ የጦርነት ቋንቋ ነው። ቋንቋው ራሱ አይችሏትም የሚለው ራሱ ይነግራችኋል። መሰረትና ስለ ቤተ ክርስቲያን ያለው dream ይሄውላችሁ። ስለ ቤተ ክርስቲያን ያለው ህልም ኢየሱስ ቁጭ የምትል ቤተ ክርስቲያን ሳይሆን ልንገር ጴጥሮስ፣ እሺ በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ። ከዛስ ቁጭት ላይ የቁጭታ ቃል የለም። ከዚህ ቀጥሎ የገሃነም ደጆች አይቋቋሟትም። Context ኡ ራሱ የጦርነት ነገር ነው። ትዝ ይላችሁ እንደሆነ ብሉይ ኪዳንም ስታነቡ የአብዛኛው የዛን ዘመን ከተሞች ዙሪያቸው የተቀጠሩ ነበሩ። ሁሉ ለምሳሌ ሰማርያን ስትወስዳት ቅጥር ነበራት፣ ኢየሩሳሌም ቅጥር ነበራት። ሁሉ ነገር ስትወስድ ሁሉ ከተሞቻቸው ምን የሆኑ ነበሩ? የተቀጠሩ ነበሩ። እና ደጅ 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 አላቸው ዙሪያቸው። ለምሳሌ ኢየሩሳሌም ስንት ደጆች ነበሯት? 12 ደጆች። የንትን በር፣ የንትን በር፣ የንትን በር፣ ነህምያ ላይ አይታችሁት እንደሆነ የበግ በር፣ የንትን በር ስም ስም አላቸው ራሱ በር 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 በር። ከተማይቱ ታጥራ ልክ እንደ አዲስ አበባ ብትወስዷት ከተማይቱ ታጥራ ዙሪያዋ ደጆች አሏት። ደጆቹ ደግሞ ትልልቅ ናቸው። By the way ትልልቅ በትልልቅ መቃን የሚዘጉ ግጥም የሚሉ ናቸው። ስለዚህ ጦርነት ሲካሄድ ብዙ ጊዜ ጦርነት ሲካሄድ ከተማው ቅጥር ውስጥ ጦርነት አይካሄድም። ከጦርነት ሲካሄድ ሁልጊዜ ያው በቃ ሌሎችም እንዳያልቁ ማለት ነው። ሁልጊዜ ጦርነት ሲካሄድ ከከተማ ውጪ ነው ጦርነት የሚካሄደው። የዛኛውም ከተማ ውጪ ወጥቶ ይሄኛውም ከከተማ ውጪ ወጥቶ ጦርነት ይካሄዳል። ጦርነት ይካሄድ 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 ይካሄድና ልክ በሰማርያ case እንደሆነው ይካሄድ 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 ይካሄድና then በጦርነቱ የተሸነፈ ሰራዊት በምን እንደሚታወቅ ታውቃላችሁ? በጦርነቱ የተሸነፈው ፓርቲ ብር ብሎ ይገባና ወደ ከተማው ደጆቹን ጥርቅም አድርጎ ይዘጋል። ተሸንፌያለሁ ማለት ነው። ወሳኙ ጦርነት ተካሄደ ማለት ነው። አለቀ። ጠላት የት ነው ያለው? በሮ ሄዷል። ምን ውስጥ ገብቷል? ከተማው ውስጥ ገብቷል። ከዛስ በሩን ጥርቅም አድርጎ ዘግቷል። ከዚህ በኋላ ምርጫው የእናንተ ነው። የአሸናፊው ፓርቲ ምርጫ ነው። Either ተመልሰህ ከተማ ሄደህ መዝጋት ትችላለህ፣ or እችን እድል በመጠቀም ወደ በሮቹ ገስግሰህ በሮቹን አስከፍተህ ምርኮ በዝብዘህ ሁለተኛ እንዳይነሳ ማለት ነው። ምክንያቱም ውስጥ ምርኮ አለ፣ ሀብት አለ፣ ንብረት አለ፣ military እንትን አለ። ውስጥ ትገባና በዝብዞ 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 ሁለተኛም እንዳይነሳ አድርጎ ውስጥ ያለ ነገር ቦጥቡጦ መውጣት ይቻላል። ይሄ የአሸናፊ እንትን ነው። ግን የተሸናፊ ደግሞ መከላከል ነው። ገብቶ ምርኮ እንዳይወሰድበት መከላከል ነው። እዚህ ጌታችን ኢየሱስ የተጠቀመው ቃል ይሄ ነው። ትልቁን ጦርነት እኛ አይደለንም የምንዋጋው። ወሳኙ ጦርነት ተካሂዷል። ወንድሞች እናቶች፣ ወሳኙ ጦርነት አሁን እኔና እናንተ ከሰይጣን ጋር የምናደርገው ጦርነት አይደለም። እሱም አይደለም። ኧረ በምንም አይነት ዋናው ጦርነት እኮ ድሮ ተካሂዷል። የት ነው የተካሄደው? የዛሬ 2000 ዓመት በመስቀሉ ላይ ጌታችን ኢየሱስ ክርስቶስ ባደረገው ፍልሚያ ሰይጣንንና ሰራዊቱን መሳለቂያ አድርጓቸዋል ይላል። ጌታችንም ሲናገር ሰይጣን እንደ መብረቅ ከሰማይ ምን ሲሆን አየሁ ይላል፣ ሲወድቅ አየሁ። በመስቀል ጠርቆ በመስቀል ጠርቆ በአደባባይ መሳቂያና መሳለቂያ አድርጎታል ሰይጣን ዲያብሎስን። ጌታችን ኢየሱስ ትልቁን ውጊያ ተዋጋው። የት ላይ? በመስቀል ላይ። ዲያብሎስም የተሳካለት መስሎት ጌታችን ኢየሱስ ክርስቶስ ከሞተ በኋላ ተቀበረ። ሲቀበር ያለቀለት መስሎት ነበረ። ግን ሁላችሁ እንደምታውቁት በመስቀል ላይ በመሞትና then ደግሞ በሶስተኛው ቀን ከሙታን ተለይቶ ምን አረገ? ተነሳ። በሚነሳበት ጊዜ የመጨረሻ ዋናው ጦርነት ተካሂዷል። ሰይጣን ተሸንፏል ወይስ አልተሸነፈም? በጣም እንጂ። ወንድሞች እናቶች፣ እኛ አሁን የምንዋጋው ከተሸነፈ ጠላት ጋር። ወሳኙን ጦርነት አካሄዶ ኢየሱስ አሸንፎታል። ሁለት እኩል አምላክና ሁለት እኩል ኃይል በዓለም ላይ የለም። በምንም አይነት ሁለት እኩል ኃይል የለም። በጣም ብዙ ሰዎች ሰይጣንን እኔ አንዳንድ ጊዜ እሱም ራሱ ከርቀት ሆኖ ኧረ እንደዚህ አይደለሁም ምናምን ሳይለን አይቀርም። በጣም ከፍ አድርገነዋል ከመጠን በላይ almost ከእግዚአብሔር ኃይል ጋር እኩል አድርገው የሚያዩት ሰዎች አሉ። በጠዋት በጠዋት ሲነቁ የእግዚአብሔር ግርማ ሳይሆን የሚታያቸው፣ የእግዚአብሔር ኃይል ሳይሆን የሚታያቸው፣ የኢየሱስ ክርስቶስ መስቀል ሳይሆን የሚታያቸው፣ የኢየሱስ ክርስቶስ ትንሣኤ ሳይሆን የሚታያቸው፣ የእግዚአብሔር ጉልበት ሳይሆን የሚታያቸው እያሉ ነው የሚነቁት። እንደዚህ አይነት ሰዎች የጠላት አሰራር የሰይጣንን ኃይል ከእግዚአብሔር ኃይል በላይ ከፍ አድርገው የሚያዩ ሰዎች አሉ። ሰይጣን ኃይል አለው፣ absolutely። ሰይጣን ጉልበት አለው፣ በጣም። ሰይጣን ሰራዊት አለው፣ በጣም። ኤፌሶን ምዕራፍ 6 እንደሚነግረን ግን ምን ሆኗል? እዚህ አንድ ጊዜ እንደተነጋገርነው ማለት ነው። የመንፈሳዊ ውጊያ ስንነጋገር ተሸንፏል። የት ነው የተሸነፈው? በመስቀሉ ላይ። ኢየሱስ ክርስቶስ ምን አድርጎታል? ጥሎታል። ደግሞስ ምን አድርጎታል? መሳለቂያ አድርጎታል። ጦርነቱ ግን አብቅቷል? አላበቃም። እንዴት ማለት ያላበቃበት ምክንያት ምንድን ነው? ብር ብሎ በሩን ጥርቅም አድርጎ ዘግቷል። ስለዚህ አሁን ተኩስ አቁም ብናውጅ ደስ ይለዋል። እኛም አንደርስብህም፣ አንመጣም፣ አንተም አትድረስብህ የምንለው እኮ በጣም ደስ ይለዋል። By the way ግን ውስጥ የበዘበዘው ምርኮ አለ፣ የያዘው ምርኮ አለ። ሰዎችን ይዟል። የሰዎችን አስተሳሰብ ይዟል። የፖለቲካ አካሄዱን ይዟል። ኢኮኖሚውን ይዟል። ማት ነገር ይዟል። እና ያዘው ግድ የለም፣ ኢኮኖሚውንም ያዘው፣ ፖለቲካውንም ያዘው፣ እኛ church አለችልን እዚች ጋር እየገሰጽን እንኖራለን ካልነው ደስታውን አይችልም። ጌታችን ኢየሱስ ክርስቶስ ግን የምትከላከል ቤተ ክርስቲያን ሳይሆን የተከለው በዚህች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ። ምን ታደርጋለች? ትሄዳለች። በነገራችን ላይ ደጅ አይመጣም ወደኛ፣ የገሃነም ደጅ ወደኛ አይመጣም። ጠርቅሞ በሩን ዘግቶታል። ምንድን ነው የምታደርገው? ቤተ ክርስቲያን ስትሄድ፣ ወደ ገሃነም ስትሄድ፣ ለመበዝበዝ ስትሄድ የገሃነም ደጆች ምን አያደርጓትም? አይችሏትም። ወደ ደጆቹ እንድንሄድና በር አስከፍተን ምርኮ እንድንበዘብዝ ነው የተጠራን። አሜን ወገኖች። ይሄ ያው በጣም አሜን አስብላችኋለሁ እንጂ በዚህ መጠመቅ በጣም አለብን። በጣም ብዙ የተዘጉ ደጆች አሉ በዚች ሀገር እኛን የሚጠብቁ። ይሄ ቀልድ አይደለም ወገን ወንድሞች ናቸው። ይሄ this is the kingdom of God። ይሄ የእግዚአብሔር መንግስት ጉዳይ ነው። እኛ ገዳማውያን እንድንሆን አልተጠራንም። ከዓለም እየሸሸን ቤተክርስቲያን ውስጥ እንድንሰባሰብ አልተጠራንም። እኛ የተጠራነው ወደ ዓለም እንድንሄድ ነው። ወዴት? ወደ ደጆቹ። ምን ምን ደጆች አሉ? የትምህርት ደጆች ለምሳሌ education፣ ትምህርት አንዱ ደጅ ነው። እየቆለፈ ሰው የሚያስቀምጥ ማለት ነው። ሰይጣን አውቆ በጣም ትምህርቱንም ተጠቀመበት ጥርቅም አድርጎ ለመዝጋት፣ ጥርቅም አድርጎ ሰው እግዚአብሔርን እንዳያይ፣ ሰው ምግባር እንዳይኖረው አስቀድሞ ከዝንጀሮ መጣ እያለ ማለት ነው። በፈጣሪ responsible በሆነ ፈጣሪ ሳይሆን የተፈጠርከው በድንገት ነው ከዝንጀሮ የመጣኸው ብለህ ስትማር እኮ ተጠረቀመ ማለት ነው። የፈጣሪ አምላኬ እግዚአብሔር ወዴት ነው ብለህ እንዳትፈልግ ፈጣሪ የለህም። ታዲያስ የአጋጣሚና የጊዜ ውጤት ነህ አንተ። ስመ አብ ወወልድ ወመንፈስ ቅዱስ። አይገርማችሁ? ጊዜና አጋጣሚ ማለት ነው። Millions and millions of years ago በአጋጣሚ የሆነ ነገር ፈነዳና በአጋጣሚ የሆነ ነገር ሆነና ከዛ በአጋጣሚ ኖርክና ከዚያ በአጋጣሚ የመጀመሪያው ነገር ተፈጠረና በአጋጣሚ ውሃ ውስጥ ይኖር ነበረ። በአጋጣሚ ውሃው እየደረቀ ሲመጣ መሬት ላይ መኖር ጀመረ። በአራት እግሩ ነበር የሚሄደው፣ ጸጉርም ነበረው። ከዛ በኋላ መሬት ላይ ያለው resource እያለቀ በሚሄድበት ጊዜ በአጋጣሚ ዛፍ ላይ ያለችውን አወርዳለሁ ብሎ ቀና ሲል በሁለት እግሩ ቆሞ ቀረ። ቀስ እያለ ደግሞ ሲሄድ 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 ጸጉሩን አራግፎ ከዛ ሆንክ ምናምን ተጠረቀመ። ሰውየው እግዚአብሔር የት ነው ብሎ እንዳይፈልግ ጊዜና አጋጣሚ ነው የወለደው። ተጠረቀመ።
Education ኑ ተጠረቀመ፣ የትምህርት በር ተጠረቀመ። እኛም ብንችል ሸሽተን ነው የምንወጣው። ዓለማዊ ትምህርት ነው ብለን ሸሽተን ነው የምንወጣው። አስተማሪ መሆን የሚፈልግ የለም። Education policy ውስጥ መግባት የሚፈልግ ሰው የለም። እንጀራ አያበላም ብለን ነው የምናስበው። ክርስቲያን እንጀራ ያበላል አያበላም ብሎ አያስብም። ወንድሞች እናቶች፣ እንጀራ የሚያበላንና የማያበላን እግዚአብሔር አምላካችን ነው። እግዚአብሔር አምላኬ የት ይፈልገኛል ብላችሁ አስተማሪ ለመሆን እግዚአብሔር ቢጠራችሁስ በ high school ውስጥ? ይሄ ዓለማዊ ስራ ስለሆነ ጸልየንም አናውቅም። አማራጭ እንኳን የሚሰጥ፣ ትንሽ አማራጭ የሚሰጥ፣ ይኸው ከዝንጀሮ መጣችሁ ነው የሚለው textbook ኡ፣ ግን እኔ ሳያችሁ ትንሽ ቆንጅዬ ነገር ናችሁና ምናምን የሚል ልጆቹን በትንሽነታቸው እኔ person ይሄ እኮ ዲሞክራሲያዊ መብታችን ነው። በነገራችን ላይ ይሄን እኮ የማንናገርበት ዘመን ይመጣ ይሆናል። አሁን እኮ ስለ መናገር ስለተፈቀደልን ነው የምናገረው። ይሄ እኮ this is a democratic right። ምን ማለት ነው? እኔ የማምነው ብለህ እኮ መናገር ትችላለህ። አንተ የምታምነውን መጫን አትችልም እንጂ መናገር እኮ ትችላለህ። እንዴ ሰው gay ነኝ እያለ ራቁቱን የሚሄድበት ዘመን አለ እንዴ? Gay ነኝ ብሎ ከተናገረ እኔ ደግሞ ከዝንጀሮ አልመጣሁም ብዬ ምን ይከለክለኛል? እንዴ ወንድሞች እናቶች፣ አፋችንን ሳያዘጉን መዝጋት የለብንም። እኛ አፋችን ሲዘጋ ተዘጋ ነው። አፋችን አልተዘጋ አሁን ቁጭ ብዬ አማራጭ ልሰጠው ይችላል። እኔ ግን ቁጭ ብዬ ሳስብ የኔን እምነት ልንገራችሁ። የ textbook እምነት ጸጉር ያራግፋችሁ ዝንጀሮች ናችሁ ነው የሚሏችሁ ልጆች። እሺ እኔ ግን ሳያችሁ ቁንጅና አላችሁ፣ ውበት አላችሁ፣ ስዕላችሁ ሰልክክ ያላችሁ ናችሁና እኔ እንደው ዝም ብሎ በድንገት የመጣችሁ አትመስሉም። አንድ ሰው አንድ ፈጣሪ ተጠንቅቆ የሳላችሁና ዲዛይን ያረጋችሁ ነው የሚመስለኝ። ውበት አላችሁ፣ እንትን አላችሁ፣ እንትን አላችሁ፣ ምናምን አላችሁ። ሳያችሁ በጣም beautiful ናችሁና beautiful ነገር ደግሞ ተስሎ ነው እንጂ በአጋጣሚ አይመጣም። ይሄ እኮ ማውራት እንችላለን። Beauty ን በአጋጣሚ ማግኘት አይቻልም። በነገራችን ላይ ውበት በአጋጣሚ አይመጣም በምንም አይነት። ሞናሊዛ በአጋጣሚ እንዳልመጣች የታወቀ ነገር ነው። የሞናሊዛ ስዕል በምታይበት ጊዜ ቀለም ተደፍቶ አይደለም። ቀለም ተደፍቶ ሞናሊዛ አትመጣም። በአጋጣሚ ሰባት ቀለሞች ተደፍተው ነው አይባልም። እንዴት ሆኖ ነው ሰባት ቀለም ተደፍቶ ሞናሊዛ የምትመጣው? ውበት ስላላት፣ ስልክክ ስላለች፣ አፍንጫ ስላላት ማን ነው የሳላት ብለህ መጠየቅ ነው እንጂ እንደተሳለች ያስታውቃል። ድብልቅልቋ የወጣ አይደለም። ስለዚህ ሰውን ሳየው፣ ፍጥረትን ሳየው እንደ ሞናሊዛ የተሳለ ነው እንጂ ድብልቅልቁ የወጣ አይደለም። ቀይ አለ፣ ቢጫ አለ፣ አረንጓዴ አለ፣ ሰማይ አለ፣ ምድር አለ፣ ከፍታ አለ፣ ዝቅታ አለ፣ ውበት አለ። ውበት በአጋጣሚ አይመጣም። አንድ ሰዓሊ ነው ቁጭ ብሎ የሳለን። ማን ነው የሳለን ብለን መጠየቅ ነው እንጂ እግዚአብሔር አምላካችን ነው የሳለን። ይህን ውበት ይሄ እኮ ደጁን አስከፈትከው ማለት እኮ ነው። አይችለንም ነበር። ወደ ትምህርቱ ደጆች እንሄዳለን። ደግሞ ምን እናደርጋለን? ወደ ትምህርቱ ደጆች ስትሄድ የትምህርቱ ደጆች አይችሏትም። ይሄ ነው እኮ፣ ይሄ እኮ ነው ወንድሞች እናቶች፣ education፣ ኢኮኖሚ፣ ቢዝነስ፣ የኢኮኖሚ በር ይሄ የምታውቁ ነገር ነው። ምንም አልለፈልፍም። እኔ ፖለቲከኛም አይደለሁም። የ business economics እውቀትም የለኝም። ቄስ ነኝ እንደምታውቁኝ። ግን አንዱ ጥርቅም ብሎ የተዘጋው ኢኮኖሚው ነው። በነገራችን ላይ ኢኮኖሚው ካላችሁ power አላችሁ። ኃይል በኢኮኖሚ ስር ነው። ወደዳችሁም ጠላችሁም ኢኮኖሚውን የያዘ እንደገዛን ይኖራል። ወደድንም ጠላንም ማለት ነው። ፈረንጆቹ "Money talks" ይላሉ። Of course, talks so loud. You have money እንሰማችኋለን። እኛ ራሳችን በጣም ብዙ ገንዘብ ካለ ይሄኛው በዚህ እንትኑ መንገዱ ምናምን ብለህ ለመናገር ራሱ ድፍረቱ አለ። አሁን እኔ ብናገር በዚህ በኩል የሚያልፈው መንገድ መኖር የለበትም ምናምን ማን ይሰማኛል? Priority አይሰጥህማ። Invest የሚያደርግ አለ፣ invest የሚያደርግ አለ፣ tax በጣም ብዙ የሚከፍል አለ። እንዴ መሰማትም የለብኝም እኔ በጣም ምንም contribute ሳላረግ። Contribute የሚያደርጉ ኢኮኖሚውን የሚያሽከረክሩ ይሰማሉ። ኢኮኖሚውን ለቀን አሁን የኢኮኖሚውን ደጅ ለቃ ቤተክርስቲያን ቁጭ ብላለች። እኔ ስራዬ ቁጭ ብዬ መዘመር ነው ብላ ማለት ነው። እግዚአብሔር እንደ ቅዱሳን ካህናት ያንቃን ወንድሞች እናቶች። ቤተክርስቲያን ነቅታ ስትሄድ ማለት ነው፣ ስትገባ ሸሽተን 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 ጨለማ ወረረው እንዳለ ሸሽተን ማለት ነው። ገንዘቡን ሸሽተን፣ resource ሸሽተን ስንት ነገሮችን እኮ እኛ creative ሆነን ብንጀምር ኖሮ እስካሁን ድረስ ተአምር እንሰራ ነበር። ስንት ነገሮች አሁን ትንሽ ትንሽ እንቅስቃሴ ያለ እግዚአብሔር የተመሰገነ ይሁን እንጂ creative ሆናችሁ ማለት ነው። የ business idea ካላችሁ ቢዝነስ መስራትና church ቆሞ መዘመር ሁለቱም መንፈሳዊ አገልግሎቶች ናቸው። እደግማለሁ ይሄን። ለአንድ መንፈሳዊ ሰው መርካቶ ቆሞ ቢዝነስ መስራትና ለእግዚአብሔር ክብር ማለት ነው። ለእግዚአብሔር ክብር ካላረጋችሁት ሁለቱም መንፈሳዊ አይደለም። Choir ሆኜ ስለቆምኩ መንፈሳዊ አይሆንም። የ choir ልብሱ choir ኦቹ እንደሚያውቁት መንፈሳዊ አያረገውም። የመንፈሳዊነትና የዓለማዊነት መለያው የ choir ልብስና የወንጌላዊ suit መልበሱ ሳይሆን suit ለበስንም አልለበስንም ለአምላካችን ለእግዚአብሔር ክብር ካረግነው ይሄ ቆሜ የማስተምረው መንፈሳዊ ነው። እነኚህ ቆመው ሲዘምሩ መንፈሳዊ ነው። ለምን? ለአምላካቸው ለእግዚአብሔር ክብር ስላረጉት ማለት ነው። ልክ እነኚህ ሰዎች ደግሞ ወጥተው መርካቶ እንትን ሲያረጉ፣ መርካቶ ሲዘምሩ፣ ስራቸውን ሲሰሩ እዛ ደጆቹ ሲሄዱ ልክ ይሄን ልብስ አልለበሱትም እንጂ እግዚአብሔር አምላክ ለክብሩ ብለው የዘመሩትን መዝሙር የሚቀበል አምላክ፣ ለክብሩ ብለው የሚጀምሯትን ቢዝነስ እግዚአብሔር ለክብሩ አድርጎ የሚቀበል አምላክ ነው ያለን። የፍጥረታት ሁሉ ጌታ ነው። እግዚአብሔር የተባረከ ይሁን። የሰማይ የምድር አምላክ ነው። ምድር የእግዚአብሔር ናት። ደጆቿን ማስከፈት ማለት ነው። የቢዝነስ ደጆች፣ የኢኮኖሚ ደጆች፣ የትምህርት ደጆች፣ የ social system ደጆች። ይሄ እኮ ነው ወንድሞች እናቶች። ይሄ ለዚህም ነው እግዚአብሔር የጠራችሁ፣ አገልግሎት ነው። ብዙዎቻችን defeated የሆነው የተሸነፍነው ይሄ እንጀራ መብያዬ ነገር ነው፣ እንደምንም ብዬ በሰላም ጎመን በጤና የሚባል ነገር አለ እንደምታውቁት። አሁን እንኳን ጎመን ለጤና ሆኗል፣ ግን ድሮ በቃ ትንሽዬ ነገር እኔ ይበቃኛል በልቼ ሰርቼ ምናምን ከመጣሁ ይበቃ፣ እኔ ያኛው ዓለማዊ ነው ምናምን ብለን ስለምንመጣ ነው እንጂ በድፍረት እኮ እግዚአብሔር አምላክ ጠርቶናል። As a church ወደ ገሃነም ምኖች እንድንሄድ፣ ደጆች እንድንሄድ፣ ደጅ እንዳስከፍት እግዚአብሔር ጠርቶኛል ብትሉ እግዚአብሔር አምላክ በሮችን ያስከፍትላችኋል። ደጅ፣ የተለያዩ ደጆች፣ የሚዲያ ደጆች፣ ሚዲያውን የያዘ በቃ ሚዲያ ደጅ ነው። በቃ ምንም ኢየሱስ ክርስቶስ ብላችሁ መለፍለፍ አይፈቀድላችሁ ይሆናል። ማለትም እኮ የለባችሁ። ስሙን ሳይናገሩ መናገር አለ። በጥሩ ስነ ምግባር መስራት አለ። ጋዜጠኝነት፣ ሚዲያ፣ ሬዲዮ፣ ቴሌቪዥን፣ ኢንተርኔት። እግዚአብሔር አምላክ ወደ እነኛ ደጆች ይጥራችሁ ወገኖች። እዚህ ላይ ብንጠራቀም ምን እንሰራለን? አንድ ሰው ነው የምትችለው ይች ሚዲያው ግን ማአት ሰው ይችላል። የሚዲያ ሰራዊት እግዚአብሔር አድርጎ ቢያስነሳችሁ፣ በጋዜጠኝነት መንፈስ እግዚአብሔር ቢቀባችሁ፣ አንዳንዶቻችሁን ማለት ነው። በጣም ዓለም ነቅቷል። በነገራችን ላይ አንዳንድ ideology ዎች ነቅተዋል እና እንደምንም ብለን የሚዲያ ሰዎችን ካፈራን እንቆጣጠረዋለን ብለው ስላሉ አሏቸው እንደ missionaries ማለት ነው። ሚዲያ ልጆች፣ ወላጅነት አገልግሎት። እግዚአብሔር ለወላጅነት ከጠራችሁ አገልግሎት ነው። ይሄ መቼም ወይ ሌላ ጊዜ እናወራዋለን እንጂ አለቃችሁ። ትዳር ይዞ ልጆችን ማሳደግ፣ እግዚአብሔርን የሚፈሩ ልጆችን ማሳደግ እግዚአብሔር ከጠራችሁ እሱ አገልግሎት ነው። የግድ ቆማችሁ church ውስጥ መስበክ የለባችሁ። ትልቅ ስብከት ነው እሱ ራሱ። እናትነት ጥሪ ነው። አባትነት ጥሪ ነው። እናትና አባት ሆኖ ልጆችን ማሳደግ ጥሪ ነው። መንፈሳዊ አገልግሎት ነው። ይሄ ነው አንዱ ጥሪያችን። ስለዚህ እንደ ክርስቲያኖች ለአካሉ የአካል ብልቶች ነን። እንዘምራለን፣ እንሰብካለን፣ ትንቢት እናመጣለን፣ ጥበብ እንናገራለን፣ ፈውስና ተአምራት እናደርጋለን። ደግሞ ለዓለምም ተጠርቻለሁ የምትሉ ስንቶች ናችሁ? ለቤተ ክርስቲያን አሜን። ያው ለቤተ ክርስቲያን ብቻ ሳይሆን ለዓለም ደግሞ እንደ ቅዱስ ካህን ምን ሆኛለሁ? ተጠርቻለሁ። በልዩ ልዩ አይነት ሙያችን እንድናገለግል ማለት ነው። የምድር ሁሉ አምላክ የሆነ እግዚአብሔር በሙያ ሁሉ ቀብቶ የሚጠቀም አምላክ ስለሆነ ለዓለም ደግሞ እንደ ቅዱስ ካህናት አድርጎ እግዚአብሔር ጠርቶናል። እግዚአብሔር የተባረከ ይሁን። ይሄን capture ያደረገ ሰራዊት ብንሆን oh my goodness አካሉም ትገነባለች፣ የአካል ብልቶች ስለሆንን ዓለምም እግዚአብሔርን በመፍራት ትሞላለች። ለምን? እንደ ቅዱሳን ካህናት ስለምናገለግላት ማለት ነው። የመጨረሻዎቹ ሁለት ምሳሌዎች ላስጽፋችሁና ልጨርስ። ብዙ ምሳሌዎች አሉ በመጽሐፍ ቅዱስ ቅዱሳን ካህናት። ሶስተኛ ቤተ ክርስቲያን እስከ ዛሬም ድረስ በተደጋጋሚ እንዳልነው የእግዚአብሔር ቤተ መቅደስ ተብላለች። ቤተ ክርስቲያን የእግዚአብሔር ቅዱስ መቅደስ ናት። ይሄ በተለያየ ቦታ ተጽፎ እናገኘዋለን። አንዱ ቅድም ባነበብኩላችሁ ነው። መጽሐፍ ቅዱስ ቤተ መቅደስን በልዩ ልዩ አይነት መንገድ ይጠቀምበታል። ሁላችሁ እንደምታውቁት በብሉይ ኪዳን እግዚአብሔር ለሙሴ እንደተናገረው መጀመሪያ የመገናኛው ድንኳን ይባል ነበረ እና በምድረ በዳ ይጓዙ በነበረበት ጊዜ እግዚአብሔር አምላክ ምን አለ? እግዚአብሔር በመካከላችሁ አድር ዘንድ ምን ስሩልኝ አለ? ድንኳን ስሩልኝ አለ። እግዚአብሔር በመካከላቸው ለማደር የቤተ መቅደሱ significance ለሙሴ እግዚአብሔር የተናገረው በመካከላችሁ ምን እንደሆን ነው። እንዳድር በመካከላችሁ እንድገኝ መቅደስ ስሩልኝ አለ። ሁላችሁ እንደምታውቁት የእግዚአብሔር መቅደስ ተሰራ። መጀመሪያ መገናኛ ድንኳን ነበረ። ከዚያ በኋላ ቤተ መቅደሱ በሰለሞን አማካኝነት ተሰራ። በድንኳንም ሆኖ በትልቅ ደግሞ ህንፃ ውስጥም ሆኖ ትልቁ አገልግሎቱ ቤተ መቅደስ የእግዚአብሔር የሚገኝበት ቦታ ነበረ። እግዚአብሔር በሁሉ ቦታ ይገኛል። ግን ቤተ መቅደሱ የእግዚአብሔር ክብር የሚገለጥበት፣ እግዚአብሔር በኃይል የሚመጣበት፣ እግዚአብሔር እዛ ማዶ ቢኖርም ግን በቤተ መቅደሱ በክብርና በኃይል የሚገኝበት ነበረ። አንዳንድ ጊዜ እንደምታስታውሱት በብሉይ ኪዳን ካህናቱ እንኳን ማገልገል እስከሚከብዳቸው ድረስ የእግዚአብሔር ክብር በኃይል ይገለጥ ነበረ እና ሲመጡ they just see የእግዚአብሔር ክብር ሻካይና ይሉት ነበረ። ሻካይና ማለት ክብር ማለት ነው። ሻካይና ያዩታል። የእግዚአብሔር ክብር እግዚአብሔር በዚህ አለ ነው ቤተ መቅደሱ። እግዚአብሔር በዚህ አለ። በሱ sense ነበረ። በአዲስ ኪዳን መጽሐፍ ቅዱስ በልዩ ልዩ አይነት መልክ ያው ይጠቀምበታል። ይሄንን አንደኛ ጌታችን ኢየሱስ ክርስቶስ ራሱ የእኔ የእግዚአብሔር ቤተ መቅደስ ነኝ ብሏል። ሰውነቱን መቅደስ አድርጎታል። ራሱ የእግዚአብሔር መገኛ ስለሆነ ማለት ነው። በዮሐንስ ወንጌል ምዕራፍ 2 ላይ በምታነቡበት ጊዜ ቤተ መቅደሱን ሄዶ ሲያነጻ አንተ እነኚህን ስለምታደርግ ምን ምልክት ታሳየናለህ አሉት። ይሄንን በማድረግህ ከዚያ ምን አላቸው? ይሄንን ቤተ መቅደስ አፍርሱት፣ እኔ በሶስተኛው ቀን ምን አደርገዋለሁ አለ፣ አስነሳዋለሁ አለ። ከዛ በኋላ ምን አሉት ይላል፣ ይሄ ከ46 ዓመት በፊት የተጀመረ ቤተ መቅደስ ሆኖ ሳለ እንዴት አድርገህ ነው በ3 ቀን የምታስነሳው አሉት። በኋላ ዮሐንስ comment ያደርጋል፣ ይሄንን ስለገዛ ስጋው ተናገረ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ራሱ የእግዚአብሔር መገኘት ነበረ፣ የእግዚአብሔር መገኛ ነበረ። እግዚአብሔር የተባረከ ይሁንና ቤተ መቅደሱ እኔ ነኝ ይል ነበር። ይሄንን ዮሐንስ ወንጌል ምዕራፍ 1 ላይ ስትሄዱ ታገኙታላችሁ። በመጀመሪያ ቃል ነበረ። ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ማን ነበረ? እግዚአብሔር ነበረ ይልና ቁጥር 14 ላይ ወረድ ብሎ ቃልም ምን ሆነ ይላል? ስጋ ሆነ፣ ጸጋንና እውነትን ተሞልቶ ምን አደረገ ይላል? በእኛ አደረ። እግዚአብሔር ይባረክ። አደረ የሚለው ለሙሴ እግዚአብሔር ማደሪያ ስራልኝ ያለው ቃል ጋር አንድ አይነት ነው። በመካከላችሁ አድር ዘንድ ድንኳን ስራልኝ ያለው እግዚአብሔር ደግሞ አሁን በጌታችን በኢየሱስ ክርስቶስ አማካኝነት በመካከላችን አደረ። ስለዚህ ዮሐንስ ሲጽፍ ምን ይላል? እኛም ክብሩን አየን ይላል። በአንድ ልጁ የሆነውን ያንን የአምላክነቱን ክብር አየን ይላል። እና ጌታችን ኢየሱስ ክርስቶስ ራሱ እኔ ቤተ መቅደስ ነኝ ብሏል። እግዚአብሔር የተመሰገነ ይሁን። በሌላ አገላለጽ ደግሞ አንዳንድ ጊዜ መጽሐፍ ቅዱስ አዲስ ኪዳን እያንዳንዱን ክርስቲያን እያንዳንዳችንን ስጋችንን የእያንዳንዳችንን ስጋ የእግዚአብሔር መገኛ ቤተ መቅደስ ያደርገዋል። በግል የእያንዳንዳችን ስጋ የእግዚአብሔር ቤተ መቅደስ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ስትሄዱ የምታገኙት ይሄ ነው። Every individual Christian ማለት ነው። እያንዳንዱ individual ክርስቲያን፣ እያንዳንዱ ክርስቲያን የእግዚአብሔር ቤተ መቅደስ ሆኗል። የቆሮንቶስ ምዕመናን ማለት ነው። ምን ችግር አለበት ሄደን ብንዘሙትና ከጋለሞታ ጋር ብናድር ምን ችግር አለ ምናምን ሲል ጳውሎስ እንዴ አይደለ ስጋችን ስለሆነ በስጋችን ብንዘሙትበት ምን ችግር አለ ነው የነሱ ክርክር። በስጋችን ብንዘሙትበት ምን ችግር አለ ሲል በጣም shock ያደረገው ጳውሎስ የእናንተ ስጋ እኮ ተራ ስጋ አይደለም ይለዋል። ምዕራፍ 6 ወደታች ወረድ ስትሉ እንዴ ስጋችሁ የእግዚአብሔር መንፈስ የሚኖርበት የሚያድርበት የእግዚአብሔር ቤተ መቅደስ አይደለም ወይ? ስለዚህ የእያንዳንዳችን ስጋ አካል እግዚአብሔር የሚገኝበት የእግዚአብሔር ምን ሆኗል? ቤተ መቅደስ ሆኗል። ግን ዛሬ የምናነሳው ትልቁ ምንድን ነው? እያንዳንዱ individual ክርስቲያን ብቻ ሳይሆን እኛ as Christians ደግሞ እንደ church አንድ ላይ ደግሞ ቤተ ክርስቲያን የእግዚአብሔር ቤተ መቅደስ ተብላለች። ናችሁ። አንዱ ነህ ብቻ ሳይሆን ናችሁ። እኛ ሁላችን አንድ ላይ የእግዚአብሔር ቤተ መቅደስ ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? የእግዚአብሔር መንፈስ ስለሚኖርብን አንድ ላይ ደግሞ እኛ የእግዚአብሔር ምኖች ነን? ቤተ መቅደሶች ነን። ኤፌሶን ምዕራፍ 2 በተደጋጋሚ ያነበብነው ቃልና ዛሬም እንድናነበው የማስበው መጽሐፍ ቅዱስ ከያዛችሁ ኤፌሶን ምዕራፍ 2 ቁጥር 19 እስከ 22። ኤፌሶን ምዕራፍ 2 ላይ ቁጥር 19 ጀምሮ ትዝ ይላችሁ እንደሆነ ቤተሰብ እንደዚህ የሚሉትን ምሳሌዎች ያወጣንበት ማለት ነው። አገኛችሁት? ቁጥር 19 ምዕራፍ 2 ኤፌሶን። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች። ትዝ አላችሁ ይሄ ጥቅስ? ስንቶቻችሁ ትዝ ይላችኋል? እሺ፣ አዎ፣ ብዙ አንብበነዋል። የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። አይደለም? በሐዋርያትና በነቢያት መሰረት ላይ ታንጻችኋል። መሰረቱ የተጣለው ማለት ነው። የማዕዘኑም ራስ ድንጋይ ማን ነው? ክርስቶስ ኢየሱስ ነው። የማዕዘን ራስ ድንጋይ ማለት ሁሉ ድንጋዮች እያንዳንዱን ማዕዘን corner ኡን ግጥም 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 የሚያደርገው ማለት ነው። የማዕዘኑም ራስ ድንጋይ ኢየሱስ ክርስቶስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ እየተጋጠምን ማለት ነው እርስ በርስ ቅዱስ ቤተ መቅደስ እንዲሆን ያድጋል። አሁን እግዚአብሔር ምን እየሰራ ነው? ቅዱስ ቤተ መቅደስ ምን እያደረገ? ድንጋዩን ሁሉ እያገጣጠመ ይልና በእርሱም እናንተ ደግሞ፣ እኔ በጣም ልቤን ይነካኛል ይሄ ቃል by the way፣ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን። ሰምታችሁታል። የእግዚአብሔር ምን ማለት እግዚአብሔር በእኛ ውስጥ ሊኖር ወዷል። ለካ አንችለውም እኮ ጸጋ ነው እንጂ ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ ምንድን ናት ይላል። መቀመጫ። ምን አይነት መቅደስ ነው የምትሰሩልኝ ይላል። እንዲያውም እግዚአብሔር አልኖርም እኮ እዚህ በምትሰሩት ቤተ መቅደስ አልኖርም። ምክንያቱም እግዚአብሔር አምላክ እንደ እንትን ተሰብስቦ በአንድ መቅደስ ውስጥ አይኖርም። እኔ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። ሐሳቤ ከሐሳባችሁ እጅግ የራቀ ነው፣ መንገዴም ከመንገዳችሁ ሰማይ ከምድር ከፍ እንደሚል ከፍ ያለ ነው። እሱ ሰማያትን በስንዝር የለካ አምላክ ነው። ውኆችን በእፍኙ የሰፈረ አምላክ ነው። ምን አይነት አምላክ ነው? ትልቁ አምላክ ግን በእኛ ውስጥ ይኖራል። ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ስለዚህ አሁን ቤተ ክርስቲያን ተራ ድርጅት አይደለችም። ምንድን ናት? በመንፈስ አብረን ምን እየሆንን ነው? እየተሰራን ነው። አንድ ላይ አንድ ላይ እየተገጣጠምን ስንሰራ ደግሞ ምን ለመሆን ነው? የእግዚአብሔር ማደሪያ ለመሆን። አሁን እግዚአብሔር የሰው እጅ በሰራው ህንፃ ውስጥ አይኖርም። እግዚአብሔር አምላክ ግን በክርስቶስ ኢየሱስ በወደዳቸው በቅዱሳኑ አማካኝነት ስንገጣጠምና አንድ ላይ ስንሆን በመንፈስ ቅዱሱ አማካኝነት እግዚአብሔር በመካከላችን ይኖራል። ቤተ ክርስቲያን ምንድን ናት? የእግዚአብሔር ቤተ መቅደስ ናት። ይሄን በቃ ብዙ ልቆይበት አልፈልግም። ብዙም ተናግሬዋለሁ ከዚህ በፊትም። የእግዚአብሔር መኖሪያ ናት ቤተ ክርስቲያን። ተራ ድርጅት አይደለችም ቤተ ክርስቲያን። የእግዚአብሔር መገኛ ናት። የቤተ ክርስቲያን ትልቁ significance፣ አንድ ላይ የምንመጣበት ምክንያት ቤተ ክርስቲያን የእግዚአብሔር መገኛ ናት። Expect ማድረግ አለብን። እግዚአብሔር በመካከላችን ሊኖር ነው አንድ ላይ የሚሰራን። Recognize እግዚአብሔር አይናችንን ይክፈት። ቤተ ክርስቲያን ስንመጣ ፕሮግራም ተካፍሎ ለመሄድ አንምጣ ወገኖች። አምላክህን ለመገናኘት ተዘጋጅ ይላል ቅዱስ መጽሐፍ። አምላክን የምናገኝባት ማዕከል ናት church። ሕያው አካል ናት ቤተ ክርስቲያን። የእግዚአብሔር ቤተ መቅደስ ናት ቤተ ክርስቲያን። ስንመጣ እግዚአብሔርን meet የምናደርግባት ሕያው አካል እግዚአብሔር ያርግልን ወገኖች። ዝም ብሎ አንድ አይነት ፕሮግራም እየተካፈልንባት የምንሄድ ሳትሆን እግዚአብሔር በመካከል ተገኝቶ የሚሰራባት አካሉ ናት። ቅዱስ ጳውሎስ ሲያስተምር ስለ ጸጋ ስጦታ አንደኛ ቆሮንቶስ ምዕራፍ 14 ላይ የጸጋ ስጦታ በመካከላችን እንዲገለጥ ያበረታታቸዋል። ልሳን ከተነገረ ይተርጎም ይላል። ትዝ ይላችሁ እንደሆነ ይደነግጋል። ልሳን ከተነገረ ይተርጎም no የሚተረጉመው ሰው ይጸልይ ራሱ ለመተርጎም፣ መተርጎም ካልቻለ ሌላ ሰው እንዲተረጉም chance ይስጥ ይላል። ሌሎቹ ነቢያት ደግሞ ተራ በተራ ሆነው ቁጭ ብለው ይመዝኑት ይላል። ቁጭ ብለው ይመዘናል የትንቢት ቃል ስለሆነ እያለ ይነግረናል። ሁሉ በአግባብና በምን ይሁን ይላል? በስርዓት ይሁን ይላል። እና በአግባብና በስርዓት function አድርጉ ይላል። የጸጋ ስጦታ ሲገለጥ በአግባብና በስርዓቱ function እናርግ ምናምን ይልና ትልቁ ነገሩ ጳውሎስ ተመልከቱ ይላል። ዝም ብላችሁ ያለ ስርዓት ብታረጉት ይላል። ዝም ብላችሁ ያለ ስርዓት ብታረጉት ማያምን ሰው ቢገባ ይላል። ማያምን ሰው ቢገባ ድብልቅልቅልቅልቅልቅ የሚለውን አይቶ ዝም ብሎ እግዚአብሔር የሌለበት ድብልቅልቅ ማለት ነው። እግዚአብሔር የሌለበት ግርግር፣ ስርዓትና እግዚአብሔር የሌለበት ግርግርን ያይና ምን ብሎ ይወጣል ይላል። እነኚህ ሰዎች አብደዋል ብሎ ይሄዳል ይላል። ጠብቀን ነው የሚባለው። ግርግሩ አለ ግን እግዚአብሔር የለበትም። ግርግሩ አለ ግን እግዚአብሔር የለበትም። ግን ምን ይላል? የእግዚአብሔር የጸጋ ስጦታ ደግሞ በአግባብና በስርዓቱ የእግዚአብሔር መንፈስ ተገልጦ ቢሰራ ይላል። ለምሳሌ ትንቢት እየተነገረ ደግሞ ቢተረጎም ይላል። እሺ የማያምን ሰው ቢገባ የውስጡ የልቡ ሚስጥር ስለሚገለጥ እግዚአብሔር ስለሚሰራ በግንባሩ ተደፍቶ እግዚአብሔር በመካከላቸው አለ ይላል። ወደዚህ አይነት አሰራር ውስጥ እግዚአብሔር ያስገባል። ሲገባ ሰው አይቶን እኛን ታዝቦ የሚሄድበት ጉባኤ ሳይሆን ሰው መጥቶ እግዚአብሔር በመካከላቸው አለ። ወገኖቼ፣ የእግዚአብሔር መገኘት ከሌለ ቤተ ክርስቲያን ባዶ ናት። እግዚአብሔር በመገኘቱ መጥቶ ካልጎበኘን፣ ካልፈወሰ፣ ተአምራት ካላረገ፣ ሰዎች ሲገቡ የሚያዩት thick የሆነ የእግዚአብሔር መገኘት በመካከላችን ከሌለ ተራ ሰዎች ነን እኛ። እኛ ያለ እግዚአብሔር ከንቱ ነን። እኛ ያለ እግዚአብሔር ባዶ ነን። ቤተ ክርስቲያን ዝም ብሎ እየመጣን የምንሄድባት ሳይሆን ከእግዚአብሔር ጋር የምንገናኝባት፣ የማያምን ሰው እንኳን ገብቶ እግዚአብሔር በመካከላቸው አለ የሚልባት፣ ማገልገል እስከሚከብደን ድረስ የእግዚአብሔር ክብር የሚገለጥባት ማዕከል እግዚአብሔር ያርግልን። ይህን እግዚአብሔር ያደርገዋል። ግን አንዳንዴ expectation ኣችንም ይመስለኛል። እኔ